ምን ክፍለ ሀገር ሄጃለሁ? አንቺ ያምሻል እንዴ? ምንም ነገር ሳትናገሪ ነው የምትሄጂው? ምንድን ነው ግን? በሰላም ነው? ቤተሰብ ታሞ ነው ወይስ ምንድን ነው? እሺ ቤቱን ለማን ጥለሽ ነው የሄድሽው? እኔ እኮ አሁን ወደ አንቺ ጋር እየመጣሁ ነበር። እንዴ ትገናኛላችሁ እንዴ እስካሁን? ወይ አንቺ የምትገርሚ ነሽ። በቃ እሺ። አይ ሄጄ በዛው አግኝቻት እመጣለሁ። እሺ ቻው። እቺ እብድ እኮ ናት። የሚገርም ነው። እስካሁን እንደምትገናኙ እንዴት አልነገረችኝም?
ያው የወሬ ፍቅሯን ታውቂው የለ። ባይገርምሽ ሁሉንም ነገር እኔ ጋር መታ ነግራኛለች። ምንም ነገር አላስቀረች።
ምን?
አይዞሽ፣ አትደንግጪ። ሚስጥርሽ ሚስጥሬ ነው።
እውነትሽን ነው?
ከክፍለ ሀገር እስክትመለስ ድረስ እንደሷ ሆኜ አማክርሻለሁ። መቼም ታምኛለሽ አይደል? ያው ባታምነኝ ቤቷን ጥላልኝ አትሄድም።
አይደል?
በይ እንደ ቤትሽ ይሁን። የሚበላ ነገር ላምጣ።
ምን አይነት ጠላት እንደ ቤትሽ ይኸው ትለኛለች እንዴ? ከኋላ የመጣ አይናት አሉ። ግን እንዴት ዮዲት የሁሉ ነገር ትነግራታለች? አውቃም ሊሆን ይችላል። ቲና ቲና አስቢ፣ ተወታለች ነው።
ዮዲት ደወለች። Hello፣ ወይዬ ዮዲትዬ፣ እንዴት ነሽ? በሰላም ገባሽ? ኧረ እባክሽ ምን ነው? አይ ይሁን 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 እናቴ። እሺ እሺ፣ በቃ እደውልልሻለሁ። ሚጣ ማነሽ?
ኤደን ነኝ።
እሺ ምን ፈልገሽ ነው?
አባዬ።
አባዬ?
እኔ የደረጀ ልጅ ነኝ።
ምን? ነይ እሺ፣ ገብተን ወደ ውስጥ እናውራ። ነይ እንግባ ወደ ቤት።
ምንድን ነው የምትጨናነቂ?
ቆይ አባዬ፣ እኔ ግን ጠላት ነኝ እንዴ?
ወዳጄም አይደለሽም።
እና ታዲያ ማን ነው ወዳጅ?
ገንዘብ ገንዘብ።
ልጅህ እኮ ነኝ።
ስለዚህ ገንዘብ ስጪኝ።
አባዬ፣ አንተ ገንዘብ በፈለክ ቁጥር እኔ ከየት አመጣለሁ?
አዎ ጉድጓድም ቢሆን ገብተሽ።
ግን እንዴት አይነት አረመኔ ሰው ነህ!
አንቺስ በማን ወጥተሽ ይመስልሻል ቆንጆ አረመኔ የሆንሽው? አሁን ብር ስጪኝ። የዚህን ቤት ሽሮ መብላት አልፈልግም። ወጥቼ መጠጣት እፈልጋለሁ።
ባልሰጥስ?
መብትሽ ነው። እኔና አንቺ በዚህ ልክ እየተዋወቅነ ግን እንደማንደፋፈር አውቃለሁ።
አባዬ፣ አባቴ ነህ ብዬ ነው የታገስኩ።
ባትታገሽኝ እንደ ልማድሽ ልትገይኝ ነው?
አንተ ነህ ነፍሰ ገዳይ፣ ልጅን እንኳን እማትምር ነፍሰ ገዳይ።
ኤደን ያልሽኝ ስምሽን? አይዞሽ፣ አትፍሪ፣ ተረጋግተሽ ንገሪኝ።
አድራሻሽን አግኝቼ ነው የመጣሁት። ዮዲት ማለት አንቺ ነሽ?
እኔ ዮዲት አይደለሁም። አንቺ እኮ ሕፃን ልጅ ነሽ። እንዴት እዚህ ድረስ መጣሽ?
ከእማዬ ብር ወስጄ በታክሲ መጣሁ። በእማዬ በጣም ነው ያዘንኩት። አባዬን ገለዋለች።
ማለት አንቺ እንዴት አወቅሽ?
ቆይ አንቺ ምን ሆነሽ?
አይ እኔ እንኳን ቤተሰባችሁ ነኝ፣ ዘመዳችሁ ነኝ።
እማዬ አባዬን ገላብኛለች። ብዙ ሲያወሩ ሰምቻቸዋለሁ።
አንቺ ግን ይሄንን ሁሉ እንዴት አወቅሽ?
እሷና ዘውዲቱ ሲያወሩ ሰምቼ ነው። ግን የእውነት አባዬ ሞቷል?
እሺ ቆይ አንቺ ለምን እዚህ ቤት መጣሽ?
እኔን አያምኑኝም። ለአያቴ ደውዪና እኔንም ወንድሜንም አያቴ ቤት ውሰዱን።
እሺ ተረጋጊ፣ የሆነ ነገር እናደርጋለን።
ወይዬ እባክሽ ደብሮኛል። እንዴ ቆይ ምን ተፈጥሮ ነው? እሺ ቢያንስ የሆነ ነገር እንኳን ንገሪኝ። እንዴ ትልቅ ልጅ አለው እንዴ? እሺ መጣሁ መጣሁ።
Hello ቅዱሴ፣ እንዴት ነህ? አንተ ሰው ሲጠፋ አትፈልግም አይደል? ለማንኛውም ፈልጌህ ነበር። ቅዱስ፣ ለራስህ ጥቅም ነው። እሺ ብትል ነው የሚሻለው። አዎ የአሁኑ ወሳኝ ጉዳይ ነው። በኋላ እንዳትጸጸት። አረ እኔ ከአንተ ምንም አልፈልግም። አዎ እኔ ነኝ የምነግርህ ነገር በስልክ ስለማይነገር ነው። ነግሬህ ትሄዳለህ። ምንድን ነው አንቺ ሰላቢ መስል ከኋላ የምትከተይኝ?
ምን ሰላቢ ነሽ እያልከኝ ነው?
እንደዛ ማለት አልፈልግም።
ትሰማለህ? ብንከባበር ግን ጥሩ ነው። እንግድነትህን ደግሞ አትርሳ።
አንቺም እኮ ቤተኛ እንግዳ ነሽ።
ይሄ እኮ የልጄ ቤት ነው።
እና እኔስ የምኔ ቤት ነው?
ኧረ ደፋር።
አክስቴ ምንድን ነው?
እኔ እንጃ፣ እንደው ምንም ጥሩ ነገር እየሸተተኝ ግን አይደለም።
የሚሸት ነገር አለ?
እውነቴን እኮ ነው። አባትና ልጅ ካሰብናቸው በላይ አደገኞች ናቸው።
ቆይ ምን ሰምተሽ ነው?
እነዚህ አባትና ልጅ ነፍሰ በላዎች ናቸው።
በምን አወቅሽ አንቺ?
ሲያወሩ ሰምቼ ነው።
ሰው ገለው?
አይ እኔ በግልጽ የሰማሁት ነገር የለም፣ ግን እንደዚህ ያለ ነገር ነው ያወሩት።
እና ምን እናደርግ አክስቴ?
ምን ማድረግ እንዳለብን አላውቅም፣ ግን ደግሞ እንደ ቀላልም ማየት የለብንም።
እውነትም እነዚህ ሰዎች በጣም ያስፈራሉ።
እንደው የልጄ ነገር ግን እያንገበገበኝ ነው ያለው።
እንዴት አክስቴ?
ቶ ልጄ፣ ሁሉም ቢያወሩት ሆድ ባዶ ይቀራል። ግን እኔ እነሱ የሚሄዱበት መንገድ ምንም አላማረኝም። በጣም መጠንቀቅ አለብን።
እሺ አክስቴ፣ አንቺ አትረበሽ።
ይኸውልህ ልጄ፣ በጣም ተጠንቀቅ። ጥላህንም ቢሆን እንዳታምን።
ምንም ግን አላማረኝም። የሆነ የሰማሽው ለእኔ ልትነግሪኝ ያልፈለግሽው ነገር አለ።
ምንም የለም፣ ብቻ እንጠንቀቅ። ካሰብናቸው በላይ እኮ ከባድ ስለሆኑ ነው።
እሺ አክስቴ፣ እረፍት አድርጊ በቃ።
አሁን አንተ እዚሁ ትቆያለህ ታዲያ?
አይ እወጣለሁ እኔ።
ስለዚህማ መኝታ ቤቴ ገብቼ ነው ቆልፌ የምተኛው። እዚህማ በፍጹም አልተኛም ካሁን በኋላ።
እንዲህ አትረበሽ አክስቴ። እዚህ ቤት ማንም ምንም ሊያደርግሽ አይችልም።
አይ አንተ እስቲ መኝታው ይቅርብኝና እንዲሁ እዚሁ ቁጭ እንበል።
ቆይ ግን ልጅቷ ምን ልታደርጋት ነው?
ምን አደርጋታለሁ?
ቆይ ግን እንዴት መጣች?
እንዴት እንደመጣች ስትነግረኝ ትልቅ ሰው ነው የምትመስለው።
እሺ ቆይ ምን እንደምትለው?
ይኸውልሽ አባቷን እንደገደሉት ሲያወሩ ሰምታለች።
ምን? የሚገርም ነው።
ምን ይገርማል?
እንዴ ሴትዮዋ እኮ ገዳይ አትመስልም።
ገዳይ የሚመስል ገዳይ ቢኖርማ በሰው እጅ የሚሞት ሰው ባልኖረ ነበር።
ወይ ጉድ!
ቲና፣ ከምንም ነገር በላይ የአንቺ መገረም ነው የሚያስገርመው።
እንዴት አልገረም?
መግደል መገደል ብርቅሽ ነው እንዴ? ሁሉንም ነገር የወዲት አጫውታኛለች።
አልገባኝም። ገዳይ ነሽ እያልሽኝ ነው?
ኧረ ተረጋጊ፣ እኔ እንደዛ አላልኩም። ይልቅ መፍትሄ ምን እናድርግ?
በመጀመሪያ ልጅቷን ለእናቷ እንመልስላታለን። ከዛ በፊት ግን እኔ ጋር ቆንጆ ዘዴ አለ።
እመጣለሁ ብለህ ካልከኝ በኋላ ቀረው ትለኛለህ እንዴ? ለማንኛውም ትልቅ መረጃ ነው የምነግርህ ዛሬ። እኔም ካንተ ምንም ነገር አልፈልግም። ፈዛዛ ነገር ነህ እንዴ? ልሰድብህ ፈልጌ አይደለም። ብልጥ ብትሆን ግን ቢያንስ ምነግርህን ትሰማ ነበር። መደንፋቱንም ቢሆን በኋላ ትደርስበታል። ይኸውልህ ይህን ነገር ምነግርህ ሄደህ እንድታወራ ሳይሆን እንድትጠነቀቅ ነው ምነግርህ። አዎ እንድትጠነቀቅ። ቲናን ያስቀየምካት ነገር አለ እንዴ? እሷ ልትገልህ ትፈልጋለች። ይህን ምነግርህ እሷንም ከገዳይነት አንተንም ከሟችነት እንድትጠብቅ ነው። ለዛ ነው ምን አርጋሃታል ብዬ ጠየቅኩ። ነገርኩ እኮ አሁን ገዳይ እንድትሆን አልፈልግም። አንተም ቢሆን እንድትሞት ፍላጎት የለኝም። እንደነገርኩ ለራስህ ብቻ ያዘው። በልቸው።
ወይኔ ልጄ፣ ወይኔ ልጄ፣ አሁን የት ሄደች ይባላል?
ወይ ለአያቶቿ እንደውል እንዴ?
እነሱ ጋር ባትሆንስ? እነሱ ደግሞ መጥተው ሌላ ረብሻ።
እና እጃችንን አጣጥፈን እንቀመጥ እንዴ?
ፖሊስ ጣቢያ እናመልክት እንዴ?
እንደዛማ አይሆንም። ሲያጣሩ የሆነ ፍንጭ ሊያገኙ ይችላሉ።
እና ምን ላድርግ ዘውዲቱ፣ ልጄ ጠፍታ እጄን አጣጥፌ ልቀመጥ እንዴ?
ትንሽ እናስብ። እስከዛ ልትመጣ ትችላለች።
ቆይ ካልመጣችስ ዘውዲቱ?
ካልመጣች ወደ ፖሊስ እንሄዳለን። አሁን 24 ሰዓት ስላልሞላ ጠብቁ ነው የሚሉ።
ወይኔ ልጄ፣ እንደው የት ገብተሽ ይሁን?
አይ ኤደን፣ ምን አለ እንደ ልጅ ብትሆን። አይ
እንደ ልጅ ያምሻል እንዴ ዘውዲቱ? ጤነኛ አይደለሽ?
እኔ ጤነኛ ነኝ እትዬ። ምን አለ እናቷን ባታስጨንቅ ብዬ ነው። ደግሞ እንደ ልጅ አያረጋትም እንዴ? ምንድን ነው ደርሶ እንደ አሮጊት መሆን?
አንቺ ሴትዮ ስነ ስርዓትሽን ያዢ። እኛ ነን ያለ እድሜዋ እንድትጨነቅ ያደረግናት።
አይ ለእሷስ ቢሆን እንደ አይነት አባት ምን ያደርግላታል?
እና ነፍሰ በላ እናትስ ምን ያደርግላታል?
እንዴ እትዬ፣ እኔ እኮ ለእርሶ ብዬ ወንጀል ውስጥ ገብቻለሁ።
አዎ ገፋፍተሽኝ ገለነዋል። ግን ሁሉንም ነገር ያደረግኩት ለልጆቼ ስል ነው። ቀና ብለሽ እንድታያቸው አልፈልግም።
አያቴ ጋር ነው የምትወስጂኝ?
አይ እናትሽ ጋር ነው እሺ የምትሄጂው።
አያቴ ጋር እንደምትወስጂኝ ነግረሽኝ ነበር እኮ።
አዎ ልክ ነሽ እኮ። በእርግጥ አያትሽ ጋር ወስድሻለሁ ብዬሽ ነበረ፣ ግን ደግሞ ልጅ በመስረቅ እከሰሳለሁ። ስለዚህ ባይሆን እናትሽ ጋር ልውሰድሽ እና ከዛ በኋላ እዛ መጥተው አያትሽ እንዲወስዱሽ አድርጋለሁ። እሺ?
አይ እናቴ ትቆጣኛለች።
አትቆጣሽም። እንደውም በጣም ጭንቀት ላይ ስለምትሆን ስታገኝሽ በጣም ነው ደስ የሚላት።
እኔ ግን መሄድ አልፈልግም።
ግን የግድ መሄድ አለብሽ እሺ የኔ ቆንጆ።
እትዬ።
እትዬ አይጨነቁ፣ አሁን ትመጣለች።
እጥንቷ አሁንስ ብሄድስ? ምንድን ነው ዘውዲቱ?
ኧረ እትዬ ይረጋጉ። ተያይዞ ገደል ነው የሚሆነው።
አንቺ ሴት ለምን አትተኝም? እያየሁት እኮ መሸ።
ትንሽ እንያት፣ ካልሆነ ወተን እንፈልጋታለን። አሁን ወንድሟ ተኝቷል እንዳይነሳ።
እሺ ዘውዲቱ። እድዬ ልጄ ምን ሆንሽብኝ? ደህና ነሽ? አንቺ ሴት ቆይ ልጄ ምን አድርገሻት ነው?
ተረጋጊ፣ ልጅሽን ይዤልሽ መጣሁ እንጂ እኔ ምን አደረግኩ?
አንቺ ነሽ የወሰድሻት? ቆይ አንቺ ምን አይነት ክፉ ሴት ነሽ?
ምን አይነት ሴትዮ ነሽ? እኔ አንቺን በሆነ አመሰግናለሁ ነበር የምለው።
አመሰግናለሁ ወስደሽ ስለመለስሻት።
የአንቺ ልጅ ምን ልታደርግልኝ ይወስዳታለሁ? ለማንኛውም በልጅ ፊት የምታወሪው ምረጪ።
ኤደን ኤደን፣ የሆንሽው ነገር አለ? ለምንድን ነው የማትናገሪው?
ምንም አልሆንኩም።
ቆይ መታታለሽ ወስደሽ ነው?
አንቺ አትናገሪም እንዴ? የልብሽን ሰርተሽ አንገትሽን የምትደፊ
ዘውድ ነሽ።
ምንድን ነው ትዬ? ብርጭቆ አይደል አትሰበር። መግረፍ ነው ይህችንማ ባለጌ።
ቆይ አንቺ ዛሬ ምን ሆነሻል? ሂጂ ወደ kitchen ውጭልኝ። ልጄ ይቅርታ እሺ ስለ ጮኩብሽ።
አያቴ ጋር መሄድ እፈልጋለሁ።
እኔ ምን አድርጌሽ ልጄ?
አያቴ ጋር ውሰጂኝ።
እሺ ወስድሻለሁ፣ ግን ከዚህ ሴት ጋር እንዴት ተገናኛችሁ? ምንስ አወራችሁ? ዘውድነሽ ትንሽ ቦታሽን የሳትሽ አልመሰለሽ?
ምን አደረኩ ትዬ? ልጅቷ ትቀጣ ስላልኩ።
የኔ ልጅ አንቺ ነሽ የምትቀጭልኝ?
ብቀጣት ምን ችግር አለ? ክፉ ነገር ላይ ብቻ ነው እንዴ እንድተባበሩት የሚፈልጉት?
አልገባኝም። ቆይ ምን ለመሆን እየሞከርሽ ነው?
የማያገባኝን አይደለም እያደረኩ ያለሁት። እርሶ ቢታሰሩ እኔ መግባቴ ይቀራል?
እና እንዴት እንዴት እየሆንሽ ነው?
ምን ነካሁት? ከማያውቅ ሰው ጋር እኮ ነው የተገኘችው።
እና ይሄንን ከልጄ ጋር ምን አገናኘው? ምንም ነገር ይሁን ልጄ ቀና ብለሽ እንዳትናገሪያት።
እንዲህም አይበሉ። አደጋ የሚከተል ነገር ካየሁ ዝም አልልም።
እንዴት ነህ ከማል? እማማስ
ተኝታለች።
ምን ነው ታዲያ በቀኑ ሶፋ ላይ ጋደም አይሉ ነበር እንዴ?
ሶፋ ላይ ስተኛ እያቃዣት ነው።
በፊት ይተኛል ነበር። ምን አዲስ ነገር አለው?
አሁን ነው መሰለኝ ቅዠት የጀመራት።
ምንድን ነው ሰው አለ እንዴ?
ሳራ እያበሰለች ነው።
ምን ነው ደግሞ ምን ተፈጥሮ ነው?
እንዲሆንኩ ብል ምን ልጠቅመኝ ነው?
አሰሚም እንጂ መክረሽ ነበር።
አንተን ብሎ መካሪ።
አንቺ በስነ ስርዓት አውሪኝ።
መች ስነ ስርዓት ታውቅና ነው በስነ ስርዓት ማወራ።
ቤት ምን ተፈጥሮ ነው?
ሳራ ቆንጆ ምግብ እየሰራችላቸው ነው።
ኩሽናውን ብቻ ሳይሆን ሳሎኑም ልባቸውንም ጭምር ነው የወሰደችው።
እንዴት ነሽ ቲና? ቆንጆ ምግብ እየሰራሁ ነው።
አንቺ አቡካሹን እራስሽ ቢዩ።
ምን ነው አጠፋው እንዴ?
ምንድን ነው አንቺ እኔ አካባቢ እንዲህ ጥብቅ ብለሽ የቀረሽው?
ኧረ ቲና እንደሱ አይደለም በፈጠረሽ፣ እማማ ስለፈለጉኝ ነው።
አንቺ ለማማ ምንድን ነሽ? እኔ ልጃቸው ሚስት ነኝ። አንቺ ሽማው ነበርሽ።
ምን ሆነሽ ነው ዛሬ ቲና?
ምንም አልሆንኩም፣ ደህና ነኝ። ቆዳሽን አለስልሰሽ ጥሩ ለመምሰል አትሞክሪ።
ካጠፋው ይቀራል። እሺ።
ሳራ ምንድን ነው? ምን ተፈጥሮ ነው?
ምንም አልተፈጠረም።
ይሄ kitchen የኔ ነው።
ከፈለግሽ እንደ እንግዳ ውስጥ ገብተሽ መስተናገድ ትችላለሽ።
ቲና ስነ ስርዓት ይኑርሽ እንጂ።
እኔማ ስነ ስርዓት አለኝ። የእሷ ስነ ስርዓት ማጣት ግን በጣም በዛ።
አንቺ ለሚቀደደው አፍሽ ለከት ይኑርሽ። እሺ።
እኔ እቺን አስመሳይ ሴት አልፈልጋትም።
አክስቴ ደግሞ ትፈልጋታለች፣ እኔም እፈልጋታለሁ።
እና በእኔ ቤት ነው የምትፈላለጉት?
በቃ አማን፣ ከዚህ በላይ መጨቃጨቅ የለባችሁ።
ለምን ዝም እንዳልኩኝና ለምን እንዳልተደረብኩልሽ ታውቂያለሽ?
የኔ ስቃይ ደስ ስለሚል።
እንደዚህ ክፉ አታርጊኝ የሚልሽን ስለማሰሚ ነው።
እሺ ልስማ፣ ምን እንደምትለው?
የዚህ የቤት ጥያቄ እንደገና ሊነሳ ነው። አውጥቶ ሊጠሉሽ ነው። የሆነ ነገር አድርግ ስልሽ እሺ አላልሽኝ። ለቤቱ ምንም ላልሆነች ልጅ ብሎ እንደፈለገ ፈነጨብሽ።
እኮ አንተ አዝናልኝ
አይደለም። እኔም ይሄንን ቤት እንድታጭ አልፈልግም። ምክንያቱም ናዝሬት መሄድበት ምክንያት የለም።
ስለዚህ እዚህ ቤት ውስጥ ትኖራለህ ማለት ነው።
አዎ። እና ታዲያ?
አረ እንዴት ያለው ደፋር ነህ አንተ! ላለማየት መስሎኝ ሀገር ጥዬ የመጣሁት።
አሁን ጭቅጭቅሽን ተይና ጥቅምሽን አስከብሪ።
አንተ የምትጋራው ጥቅም ይቅርብኝ፣ አልፈልገውም።
ረሳሽው እንዴ? ረሳሽው? መውደቂያ እኮ የለሽም።
አንተ አሳብደኸኝ ወደ አዲስ አበባ ስመጣ 5 ሳንቲም ሳትሰጠኝ መውደቂያ አላጣሁም። እሺ
ማበስ ስትይ አንቺም እኮ ብዙ ሰው አሳብደሻል። እኔ ምልሽን ብቻ አድርጊ፣ ካልሆነ ግን
ከዚህ በላይ ምንም ነገር ስለማይመጣብኝ አልፈራም። ውጣልኝ አሁን። ሄሎ፣ ቤት ነሻ? መጣሁ። መጠጣት ፈልጋለሁ። እሺ መጣሁ። ልብስ ቀይሬ መጣሁ።
ምን ተፈጥሮ ነው?
ምን ያልተፈጠረ ነገር አለ? በዚህ በኩል ያቺ ልወደድ ባይሰራ አለች። ከዛ ደግሞ ያ የተረገመ አባት ያለ፣ ዞር ስል ደግሞ ያቺ ገፊ እናቱ አለች። ደግሞ ያም አማ የሚባለው ሰውዬ አለ። ኧረ እኔ አሰቃዩኝ እኮ ኡፍ።
እሺ አንቺ ተረጋጊ።
ቆይ እንዴት ነው የምረጋጋው?
አይጭ አንቺ ደግሞ ፉከራ ብቻ ነሽ።
ነፍሰ ገዳይ እንደሆንልሽ ነው የምትፈልጊው ማለት ነው?
እባክሽ በስካር ሰበብ አጨፍጨፊ።
ምን እጨፈጭፍሻለሁ? እኔ ቲና ባልሰክር መናገር ብፈራ ይመስልሻል?
እሺ በቃ ይበቃሻል፣ ሂጂ።
አይበቃኝም። ደግሞ ቅዱስን ነው ማግኘት የምፈልገው።
እንዴ አንቺ ትወጂዋለሽ ማለት ነው?
ምን ነካሽ? የመጀመሪያ የልጅነቴ እኮ ነው።
የልጅነቴ ጉድ እኮ ነው።
Hello የኔ ፍቅር ናፍቀኸኛል። ናልኝ፣ እየጠጣሁ ነው። እኔ ከምመጣ አንተ ና። መጥቼ ጮኬ ቤትን ከምበጠብጠው ብታገኘኝ ይሻላል። ነግሬሃለሁ፣ በቃ ላገኝ እፈልጋለሁ። እኔ አሁን ሰክሬያለሁ። እሷ ትንገረኝ ያለን
እች ልጅ ግን የት ሄዳ ነው ዛሬ?
የትስ ብትሆን እኛ ምን አገባን? ትልቅ ልጅ አይደለች እንዴ?
አልደወለችም እንዴ አንተ ጋር በላይ?
ለምን ትደውላለች?
ወይ ጉድ! በቃ እሷ እንደው በወጣችበት ማደር ሆነ ስራዋ።
እንዴ? ምን ነው እናንተ እንደዚህ አሳስባችሁ?
እንዴ ቆይ ግን አንተ አያሳስብህም እንዴ?
አያሳስበኝም። ለምን ያሳስበኛል? ጡጦ የያዘች ልጅ እኮ አይደለም ያለችኝ።
አክስቴ አይመለከትሽም፣ ታያት።
ከተኛም በኋላ ሰክራ መታ እንዳትበጠብጠን ብዬ እኮ ነው እኔ።
የልጄን ስም አታጥፉ። እሷ ሰክራ ትተኛለች እንጂ አትበጠብጥም።
ይሄ አሁን ጥሩ ነገር መሆኑ ነው።
አለው አይደለም እንደ እኔ ስሰክር ሁሉን ነገር የምናገረው።
ለማንኛውም አሁን ደውሉና በር እንዳደበድብብኝ ንገሯት።
እባክሽ ልተኛበት፣ እኔ እንቅልፍ
ልጆት ያወራነውን ሳትሰማ አልቀረችም።
ማን? ኤደን?
ያወራነውን ሁሉ ሳትነግራት የቀረች አይመስለኝም።
ቆይ በምን አወቅሽ?
ነግራኝ።
አስገድደሻት ነው አይደል?
ኧረ አይደለም፣ እራሷ ናት የነገረችኝ።
ጥሩ፣ እሱን ለማረጋገጥ እንደውላለን።
የት?
ያቺ ወዲት ጋር። እንዴት ነሽ? ለምን? ምንድን ነው የምታወሪው? እና ራሷ መጣች ብለሽ ልትይ ነው? የማይመስል ነገር አታውሪ። ዝም ባትይስ ማን ይሰማሻል? ደግሞ ምን ማስረጃ አለሽ? የተቀዳ ቪዲዮ።